አጋጣሚ ያለው አዳማ ነው እና ይሄ ሰውዬ አንድ ጊዜ እዩልኝ ላሳያችሁ። ከጀርባው እየሄድኩኝ ነው። ዞር ብሎ ግን ወደኋላው አያየኝም። የፈለገ ያክል ብከተለው አይዞርም። ሁላችንም ታውቃላችሁ፣ መንገድ ላይ ስንሄድ ወደኋላ የመዞር ልማድ የለንም። ብንዞር ኖሮ ይሄኔ ከጀርባችን የሚገርም ነገር አለ። ዛሬ እኔ ወደኋላ 20 ዓመት ልመለስ ፈልጌ ነው። የዛሬ 20 ዓመት እዚህ አዳማ በበረባሶ የተማርኩበት፣ በዛ ጊዜ ገደል ግቡ እየተባለ የሚጠራ በጣም ብዙዎችን ያፈራ ምርጥ ትምህርት ቤት አለ። ምንድን ነው ሊያሳዩኝ የፈለጉት? እኔም ላይ ለእናንተም ላሳያችሁ። እንዴት አደራችሁ? ጤና ይስጥልኝ። አመሰግናለሁ የኔ ቆንጆ። እሺ፣ አመሰግናለሁ። ትርጉሙ ምንድን ነው?
ይሄ የአባገዳ ማቆሚያ ዱላ ነው። በኦሮሞ አዎ፣ ክብር ነው።
ለወጣት ይሰጣል።
ወደ 40ኛ ዓመቱ ሊጠጋ ነው ትምህርት ቤቱ። 100 ተማሪ የሚሆን ህጻናቶችን እያበላን እያጠጣን ትምህርቱን እዚህ እናስተምራለን ማለት ነው።
እና እንደምታየው ይሄ ድሮ በእናንተ ጊዜ በጣም ጫካ ይበዛው ነበር።
ዶሮ ቤትም አለን። በየቀኑ በትንሹ ወደ 1000 ዶሮ አካባቢ ነው ያለው። ከዛ የሚገኙ ትርፋትርፎች ቀጥታ የምናውለው ለእነኚህ ልጆችን ለማብቃት ነው።
ለምሳሌ እናቶቻቸው እየወለዷቸው መንገድ የሚጣሉ አሉ እዚህ ናዝሬት ውስጥ። እነሱን ሁሉ እያነሳን የምናመጣበት ደረጃ አለ።
እነኚህ ላሞች አሁን ወተት ምናምን ለውጭ ሰውም በቅናሽ ዋጋ እንሸጣለን። ከዛ አቮካዶ፣ ፓፓዬ፣ ንቦች አሉ እዚህ። አሁን አመቱን ነው ሁለት ቆርጠናል።
ከዚህ የሚገኘው ንጥረ ምርት ለነኛ ለድሃ ወገኖች ምገባ ፕሮግራም ሁሉ አለ። በዚህ ቅጥር ግቢ ውስጥ ትልቅ የውሃ ችግር ነው ያለው።
በረሃ ነው፣ በጣም ነው የሚሞቀው በበጋ።
Greenery አሁን እንደዚህ የሆነው ክረምት ስለሆነ ነው።
ውሃው የከርሰ ምድሩ ወሳኝ ነው።
በጋ ደግሞ እንደዚህ አይነት ለማየት በወር ወደ 150 ሺህ እስከ 200 ሺህ ብር ውሃ እየከፈልን ወደ ሌላ ነገር ማድረግ የምንችለውን ነገር ባጀት ወደዚህ እያመጣን ስለሆነ።
ስለዚህ አሁን ከላሞቹ ከዶሮቹ የሚገኘውን ነገር ልጆቹን ነው የምታሳድጉበት። በወር 200 ሺህ እና 150 ሺህ ብር የውሃ መክፈል ማለት ለመንግስት ትምህርት ቤት በአመት 1 ሚሊዮን ምናምን ብር ማውጣት ማለት ነው።
ከፍተኛ ገንዘብ ከፍሎ ተጠንቷል። እኔ ተንበርክኬ ኦንላይን ገብቶልን ይህን ትምህርት ቤት ይሄ ከርሰ ምድር ውሃ እንዲወጣልን የምንለምንህ ኦንላይን ገብተህልን እንድትረዳን ነው።
የውሃ ጉድጓድ የሚቆፍር ቢገኝ
Company አዎ።
ትፈልጋላችሁ?
እሰየ ነው።
ኧረ ተው።
አዎ፣ እሱን አይደል የምንፈልገው እኛ።
እንደዛ ለማድረግ እንሞክራለን። የፊታችን ነሐሴ 30 በዶንኪ ቲዩብ live እንገባለን። ለስምጥ ሸለቆ አንቁ አዳማ ገደል ግቡ ትምህርት ቤት የውሃ ጉድጓድ ለማስቆፈር ገንዘብ አንፈልግም። ሰምታችሁኛል። ገንዘብ አንፈልግም። የአዳማ ልጆች፣ የገደል ግቡ ተማሪዎች፣ ትምህርትን የምትወዱ ኢትዮጵያውያን በሙሉ አንድ የውሃ ጉድጓድ የሚቆፍርልን ድርጅት ፈልጉልን። የውሃውን ጉድጓድ ልትቆፍሩልን የምትችሉ ድርጅቶች በcomedianeshetu@gmail.com በዚህ ሳምንት ኢሜል አድርጉልኝ። አርብ live ስንገባ አስገባችኋለሁ። ነሐሴ 30 አርብ ከምሽቱ 11 ሰዓት ጀምሮ በዶንኪ ቲዩብ live እንገናኝ።